السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ደርሳችንን የሚቀጥለው ሳምንት እንጀምራለን። ከዛ በፊት ባላህ ፍቃድ ከሱረቱ ዙመር ከ60ኛው አንቀጽ እስከ መጨረሻው ድረስ ብዙ የምንማርበት ትምህርት ስላለ፣ ዛሬ ሰዎች ለምን ሊለወጡ አልቻለም? በየመስጂዱ ቅዳሜና እሁድ ከ10 ዓመታት በላይ ተፍሲር ይነገራል። የተውሂድ አርዕስት ይነገርና በአላህ ላይ አታጋሩ ብሏል አላህ ተብሎ ይታለፋል። ምን ተብሎ ይታለፋል? በአላህ ላይ አታጋሩ ብሏል አላህ። ከዛ ሽርኩ ምንድነው አይነገርም። እኛ መሃል ያለው ሽርክም ሲነገር የሚከፋቸው ሰዎች አሉ። ደረጃቸው ይለያያል። ግማሾቹ ሽርኩ ሲነካ ያብዳሉ። ግማሾቹ አንዴ ከተነገረ አይበቃም ወይ ይላሉ። ይላሉ አይሉ? ይላሉ። ስለ ኢሳ፣ ስለ መርየም፣ ስለ እነ ጅብሪል፣ ስለ መካ ሙሽሪኮች አንዴ ከተነበበ አንዴ ከተነገረ ነው እንዴ የሚባለው? ይሄው ነቢዩ ሰለላሁ ዐለይሂ ወሰለም ላይ እስከ ዛሬ ይሄ ቁርአን ከወረደባቸው አንስቶ እሳቸው ሞተው እስከ ቅያማ ድረስ የሚመጣው ኡማ ደግሞ ያነበዋል፣ ደግሞ ይቀረዋል። ምን እስኪሆን ድረስ? እስኪነበብ ተነቦ አላህን ለማምለክ እስኪሰራበት ሽርክ ተርገፍግፋ ውልቅ እስክትል ተውሂድ እኛ ላይ እስክንላበሳት ድረስ አይደለ? ስለዚህ በእነዚህ አንቀጾች ውስጥ ባላህ ፍቃድ መጨረሻው ላይ ምን ይላል? ሱራው ሲጨርስ ማለት ነው። وترى الملائكة حافين من حول العرش يسبحون بحمد ربهم وقضي بينهم بالحق وقيل الحمد لله رب العالمين። ስለዚህ የሙሐደራችን አርዕስት የሚሆነው አርሹ ዙሪያ ይላል። አንቀጹ የሚጀምረው 60ኛው አንቀጽ ላይ ነው። ويوم القيامة ترى الذين كذبوا على الله وجوههم مسودة ከሚለው ነው። እሱን ከመጀመራችን በፊት በዚህ ሙሐደራ ባላህ ፍቃድ ከሚነሱ ዋና ዋና ነጥቦች ውስጥ የመጀመሪያው የአላህን ብቸኛ ተመላኪነት በሱ ላይ ማንም ሊጋራበት እንደማይገባ ምናጸድቅበት ይሆናል። ሁለተኛ ለሱ የሚገቡት ስምና መገለጫዎች አሉ፣ በቁርአን እንደመጣው እናጸድቃለን። ሶስተኛ ስለ ቅያማ፣ የቅያማ ዕለት ምን እንደሚከሰት፣ ምን አይነት ከባድ አስፈሪ ቀን እንዳለ እናያለን። ስለ ጀነት ከባለቤቶቿ ጭምር፣ ስለ እሳት ውስጧ ገብተው ስለሚኖሩት ሰዎችም ጭምር እናያለን። አራተኛ የአላህን እውነተኛ ፈራጅነት እናያለን። ስለዚህ በብዛት ቁርአን ላይ አንድ አንቀጽ ዘሎ ስለ አጋሪያን ካወራ ቀጥሎ ደግሞ ስለ አማኞች ያወራል። ወየውመል ቂያመቲ፣ የቅያማ ዕለት፣ ተረ ለዚነ ከዘቡ ዐለላህ፣ በአላህ ላይ የዋሹት ሰዎች፣ ለአላሁ ስብሓነሁ ወተዓላ ልጅ ያለው ሲሉ የነበሩ፣ በሱ ላይ የማይገባውን ሲያጋሩበት የነበሩ ሰዎችን ታያቸዋለህ። ውጁሁሁም ሙስወዳ፣ ፊቶቻቸው የጠቆሩ ሆነው፣ አለይሰ ፊ ጀሃነመ መትወን ሊልሙተከቢሪን፣ በጀሃነም ውስጥ ለነዛ ለትዕቢተኞችና ለኩራተኞች መኖሪያ ቦታ የለምን? አለ። ኩራተኛ ሰው ማለት ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ነግረውናል። ሐቅን የማይቀበልና የሰው ልጆችን በአይን ቂጡ እንዲህ ያለ የሚያይ ሚንቅ ማለት ነው። ወደ መጀመሪያው እንምጣ። ሐቅን የማይቀበል ካባ ለብሶ ሸህ ተብሎ ዶክተር ተብሎ አይደለም ከሰው የሚሰጠውን መልስ አላህ የሚሰጠውን መልስ የሚቀበል አለ እንዴ? ሞልተዋል አይደለ? አላህ ላይ መልስ የሚሰጡ። ሹፍ እገሌ እገሌ ላይ ረድ አረገበት ሲባል አረ እንዴት እገሌ ላይ አንተ ብቃቱ ኖሮ ይባላል አይደል? አላህ ላይ ረድ የሚያደርጉ ሰዎች አሉ በዚህ ዘመን። አላህ በብቸኝነት በቀጥታ ልመለክ ይገባል እያለ አይ እሱ ሊመለክ የሚገባው እኛ ወንጀለኞች ነን፣ በወልዮቹ በኩል ዞረን ነው የምናመልከው ይላል። ቁርአኑ የወረደው ቢሊሳን አረቢይን ሙቢን፣ ግልጽ በሆነ በአረብኛ ቋንቋ ነው አይደለም? ወቃለ ረቡኩም ኡድዑኒ አስተጂብ ለኩም፣ ጌታችሁ አለ ለምኑኝ፣ ወልዮቼ ለምኑ፣ መላኢካዎቼ ለምኑ፣ እነገሌ ለምኑ አላለም። ለምኑኝ በፈለጋችሁት ቋንቋ ውስጣችሁም ያለውን አውቃለሁና አስተጂብ ለኩም፣ ለእናንተ እኮ መልስ እሰጣችኋለሁ። ለነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አላህ ምን ይላቸዋል? ወኢዛ ሰአለከ ኢባዲ አኒ፣ ባሪያዎቼ ስለ እኔ በጠየቁህ ጊዜ ፈኢኒ ቀሪብ፣ እኔ እኮ ቅርብ ነኝ። ምን አይነት ቅርብነት? ኡጂቡ፣ መልስ እሰጣለሁ፣ ዳዕወተ ዳኢ፣ የተጣሪን ጥሪ፣ ኢዛ ወቅትን ነው የሚጠቁመው። በዚህ ጊዜ መቼ?
ደአኒ በጠራኝ ጊዜ መልስ እሰጣለዋል። ዛሬ ምን ይላሉ? ለይለተል ኸሚስ ነው ምርጡ የዱዓ ቀን፣ ሐሙስ የቀን ቅዱስ ብለው በማታ ጫት ተይዞ ይገባል። ሐሙስ ማታ መስጂድ ውስጥ ማለት ድሮ ጥንቆላ መጥፎ ስራ የሚሰራው ከመስጂድ ውጭ ነበር። መስጂድ ውስጥ የሚቆሙ ሰዎች አሉ። ለሰላት ግን እንዳይመስልህ። ለሰላት ቢሆን ቁሙ ተብለናል። እነሱ ለምንድን ነው የሚቆሙት? ያልታዘዙትን አላሁመ ሰሊ ምናምን ይሉና ቁጭ ብለው በጀማዓ ከዛ ብድግ ይላሉ። መርሃባ ነቢ መርሃባ፣ መርሃባ ነቢ መርሃባ ይሉና እጃቸውን ልክ እንደ ሰላት ያጣምሩና እሳቸውን እየጠበቁ ነው። መርሃባ አረብኛ ነው አይደል? ቃሉ ምን ማለት ነው? እንኳን ደህና መጣችሁ ማለት ነው አይደል? ይመጣሉ ስለሚሉ ምን ይሏቸዋል? በአማርኛ ሲተረጉሙት ራሳቸው ማለት ነው አርሂቡ ነቢ አርሂቡ ይላሉ። አንድ ሁለተኛ፣ የመካው ጨረቃ የመዲናው ፀሐይ እኛ ስንጠራው ብቅ አትሉም ወይ? መውሊድ የሚወጣው ላሽከሮ ጉዳይ እኛ ስንጠራው ብቅ አትሉም ወይ ይላሉ። ይሄ ትርጉም ይፈልጋል፣ ትርጉም ይፈልጋል። ያላህ ባሪያዎች፣ ይሄ ሽርክ ነው በሐዲስ በቁርአን የለም ስትላቸው ይሄ የወሃቢዮች መንገድ ነው ይሉሃል። የማንን መንገድ? የነቢዩ ሰለላሁ ዐለይሂ ወሰለም ቀጥተኛው መንገድ የወሃቢዮች መንገድ ነው ይሉሃል። እኛ ስንጠራው ብቅ አትሉም ወይ ስላልመጡላቸው እኮ ነው። ለአሽከሮ ጉዳይ እኛ እኮ የእርሶ አሽከሮች ነን። እኛ የእሳቸው አሽከሮች አይደለም። እሳቸው ራሱ የአላህ አሽከር ናቸው አይደሉም? ናቸው። አብዱላሂ ወረሱሉ፣ የአላህ ባሪያውና መልእክተኛው ናቸው። ይሄ መልእክት ሳይረጋገጥ ሌሎች አርስቶች ላይ ሀገራችን ላይ ይወራል። አንድ ትዝብት ልንገራችሁ። መድረሳ ተከፈተ ይባልና ምን ሰጣቸው ትምህርቶች ይባላል። አንደኛ ፊቂህ፣ ሁለተኛ ሲራ፣ ሶስተኛ ታሪክ፣ አራተኛ አቂዳ ይላል። አቂዳ መጨረሻ መሆን ነው የሚገባው ወንድሞቼ። ለምን መጨረሻ ሆን ባለንበት ዘመን? አቂዳን የያዙ ሰዎች መቼም መጨረሻ አይደሉም። ለምንድን ነው ኡማው ሁሌ የሚያለቅሰው? ሁሌ ተጠቃን፣ ሁሌ መጨረሻ ሆን የሚለው? የአላህን መብት መጨረሻ አረገ፣ መጨረሻ ሆነ። ስለ አላህ ስለ አቂዳ ከምንም ነገር በፊት ሊነገር ይገባዋል አይገባውም? ሙዓዝን ረዲየላሁ አንሁ ወደ የመን ሲልኩት ምንድን ነው ያሉት? ፈልየኩን ይሁን አወለ ማ ተድኡሁም ኢለይህ፣ መጀመሪያ የምትጠራቸው ጉዳይ ይሁን ኢላ አን ዩወሒዱላህ፣ አላህን በብቸኝነት እስኪያመልኩት ድረስ። አላህ በብቸኝነት ካልተመለከ አምልኮ አይባልም የሚሰራው ስራ በጠቅላላ። ይሄው ኩራተኞች አሉ። አላህ በብቸኝነት ይመለክ ሲባል አይ የሚሉ፣ ነቢዩን የማይወዱ ሰዎች ናቸው እያሉ አላህን በብቸኝነት የሚያመልኩ ሰዎችን የሚከሱ፣ ሰለዋት አይቻልም የሚሉ ሰዎች መጡ ብለው ውሸት የሚዋሹ። እኛ አላሁመ ስንል ምን እያልን ነው? አላህ ሆይ፣ ይሄ ተውሂድ ነው። ሰሊ አላ ነቢይና ሙሐመድ፣ በነቢዩ ሙሐመድ ላይ ሰለዋት ይውረድ እያልን ነው። እነሱ ምን እያሏቸው ነው? አላሁመ ሰሊ ይሉና አይቆሙም። በዛ የሽርክ ባለቤቶች መገነቢ የሁሉ ቀላቢ ይሏቸዋል። የእርሶ ነገር ይገርማል፣ አንቱ ነቢዩ ሆይ የሁሉ ቀላቢ የሆኑት ሆይ ይላሉ። እኛስ ምን እንላለን? አላሁመ ኢኒ አስአሉከ ዒልመን ናፊዓ ወሪዝቀን ጠይባ ወአመለን ሙተቀበላ። አላህን በለመኑና ከአላህ ውጭ ነቢዩንም ይሁን ዒሳንም ይሁን መርየምንም ይሁን ፋጢማንም ይሁን በለመኑ ሰዎች መካከል የሰባተኛው ሰማይና የሰባተኛው ምድር ያህል ልዩነት አለ። ይሄው ቁርአኑ ሊዳየን መጣ። አለይሰ ፊ ጀሃነም፣ በጀሃነም ውስጥ የለምን መኖሪያ ሊልሙተከቢሪን ለኩራተኛ ሰዎች። ወዩነጂላህ አላህ ደግሞ ነጃ ያወጣል ከዛ ካሳማሚው ቀን ቅጣት። አለዚነ ተቀው እነዚያ ትእዛዛቱን ሲፈጽሙ የነበሩ ክልከላውን ሲርቁ የነበሩ ሰዎችን ቢመፋዘቲሂም በጀነት ስፍራ ውስጥ ሆነው ከጀሃነም ቅጣት እኮ ይጠብቃቸዋል። ላ የመሱሁም ሱእ ክፉ የምትባል ነገርም አታገኛቸውም። እነማን? አህሉ ተውሂድ። ወላ ሁም የሕዘኑን እነሱ ደግሞ ከሚያዝኑትም አይደሉም። አላሁ ኻሊቁ ኩሊ ሸይ አላህ የሁሉ ነገር ፈጣሪ ነው። እቺን አያ ለምንድን ነው በኢሳ የምትፈሰረው? ለምንድን ነው በነ አብሬት ማትፈሰረው? ለምንድን ነው በነ ቦረናው ማትፈሰረው? አላህ واعبدوا الله ولا تشركوا به شيئا ሲል እገሌን እገሌን ብሎ ነጠለበት እንደ የአላህ ባሪያዎች? አልነጠለም። ከአላህ ውጭ ማንም ይጠራ ማን፣ ሁሉም በዚህ አንቀጽ መሰረት ይዳኛል። እኛ ከሚመለኩት አይደለም ችግራችን። ሙስሊም ሆኖ ኢሳን የሚጠላ ሙስሊም አይደለም። ነገር ግን ዒሳ ሊመለክ አይገባውም እንለው የአላህን መብት አንስተው ለዒሳ የሚሰጡ ሰዎች ስላሉ ነው አይደሉም? እዚህ ምድር ላይ አሉ የሉ? አሉ። ለአብሬት የሚሰጡ አሉ። ስለ አብሬት ግን ሊነገር የሚገባው የት ነው? መስጂድ ውስጥ ነው። ስለ ዒሳ መስጂድ ውስጥ መነካካት እንደሚፈለገው ያውም እኛ መሃል ዒሳን አምላኪ ሳይኖር አለ እንዴ? ሙስሊም ነኝ የሚል፣ ዘሬ ሙስሊም ነው የሚል ዒሳን የሚያመልክ አለ? የለም። ለምን ስለ ዒሳ የአላህ ቤት ውስጥ ይነካል? ምሳሌ እንዲሆን ነው አይደለም? እኛ መሃል የሚተራመሱ ምሳሌዎች አሉ የሉ? አሉ። ሞልተው እነ አብሬት፣ እነ ቃጥባሬ፣ እነ ኑር ሁሴን ሲወለዱ ከእናታቸው ማህፀን ሲወጡ ቁርአን እየቀሩ ነው የወጡት እየተባለ በቴሌቪዥን የሚነገርላቸው አላህን ማስዋሸት ነው አይደለም? አላህ ምን ብሏል? والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون። ትርጉም አላህ ከእናታችሁ ሆድ ምንም እማታውቁ ስትሆኑ አወጣችሁ፣ ማያ መስሚያ ልቦና አደረገላችሁ፣ እሱን ታመሰግኑት ዘንድ አለ። በቴሌቪዥን ምን ይባላል? ኑር ሁሴን ከእናቱ ሆድ ሲወጣ رب أنزلني منزلا مباركا وأنت خير المنزلين እያለ ነው የወጣው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም የምርጦች ሁሉ ምርጥ እንኳን ሰው እንደተወለደው ሰተት ብለው ነው የወጡት። ቁርአንም ምንም ነገር አላነበቡም። ተመልከት። ስለዚህ ምሳሌው በማን ይሰጥ? እኛ መሃል በሚሰራው ሽርክ ይሰጥ። ሰዎች ከሽርክ ውልቅ ብለው ይላቀቁ ዘንድ ማለት ነው። ከሽርክ ካልተላቀቁ የሚሰሩት ይበጃቸዋል? የአላህ ባሪያዎች፣ እኛ መሃል ለፊ አለ የለም? ሞልቷል። ሚለፋ፣ ጾም ሚጾም፣ ገንዘቡን አውጥቶ ሰደቃ የሚሰጥ፣ ነገር ግን ስራው የከሰረ። ለምን? እዚህ ሰፈር አሁን ውሃ ቢፈነዳ የመስጂዱ ኢማም ይጠየቃል? ማነው የሚጠየቀው? ፖለቲካንማ ዛሬ ሰው ተክኖበታል አይደል? ሰፈር ውስጥ ውሃ ቢፈነዳ ውሃና ልማት ያለው ባለስልጣን ይሄ ሁሉ ውሃ እየፈሰሰ ዝም ይላልን ተብሎ የሰፈሩ ሰው ይነጋገርበታል አይነጋገርበትም? የአላህ ባሪያዎች፣ ይነጋገርበታል። የአላህ መብት በዚች ሰፊ ምድር ላይ በሱ ግዛት ላይ እየተበላሸ እነማን ይጠየቁ? የዲን ሰዎች ናቸው አይደሉም? የራሳቸው ጉዳይ ነው የሚያሳስባቸው። ኹጥባ ቦታ ላይ ሲቀመጡ እናንተ ሀብታሞች ሆይ ዘካ ክፈሉ ብለው ይወርዳሉ። አልተረዳህም? ሀብታሞች ሆይ ዘካ ስጡ፣ እናንተ ዘካ ብትሰጡ ኖሮ እኮ ዓለም ላይ ድሃ አይኖርም ይላሉ። እናንተ ተውሂድን ብታስተምሩ ኖሮ በምድር ላይ ሽርክ ባልኖረ። ስለ ሽርክ ለምን አታነሱም ስትላቸው ሰው ቢቆጣስ ይሉሃል። አየህ አይደለ? ሰው ስለ ገንዘብ ሲጨቀጨቅ ይቆጣል አይቆጣም? ግን የነሱ ጉዳይ ሆነና፣ ልመናው የነሱ ጉዳይ ሆነና ሰው ቢቆጣም አላህን ፍሩ፣ ዘካ ያልሰጠ ሰው አላህ በጀሃነም እሳት ይለኩሰዋል ይሉታል። ዘካ ያልሰጠ ዘላለም ዓለሙን ጀሃነም ይከርማል አይከርም? ያልሰጣትን ያህል ከቀጣው አላህ ቀጥቶ ወደ ጀነት ያስገባዋል። ሽርክ ሲሰራ የሞተ ግን ዘላለም ዓለሙን ጀሃነም ነው። الله خالق كل شيء፣ አላህ የሁሉ ነገር ፈጣሪ ነው። በብቸኝነት ሊለመን የሚገባው እሱ ነው። ለምን? እኔ የምፈልገውም ነገር እኔም ሁሉን ነገር መፍጠር የሚችለው ማን ነው? አላህ ነው። وهو እሱ አላህ እኮ على كل شيء وكيل በነገሩ ሁሉ ላይ አስተናባሪ ነው። له ለሱ እኮ ነው مقاليد السماوات والأرض የሰማያትና የምድር ድልብ መክፈቻዎች እኮ የእሱ ናቸው። والذين كفروا እነዚያ የካዱት ሰዎች بآيات الله በአላህ ቁርአን ውስጡ ባለው ተአምር የካዱት ሰዎች እኮ أولئك هم الخاسرون እነሱ እኮ ናቸው ከሳሪዎች። በዱንያ ከኢማን በመራቅ በአኼራ እሳት ውስጥ በመግባት እነሱ ናቸው እኮ ከሳሪዎች። قل በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም። ድርድር ቀርቦላቸው ነበር ለነቢዩ ሰለላሁ ዐለይሂ ወሰለም። አንድ ዓመት ያንተን ጌታ እንገዛ፣ አንድ ዓመት የእኛን ጌታ ተገዛ ተብለው ነበር። በሩን እንዳትከፍት፣ ከሽርክ ከቢድዓ ሰዎች ጋር እንዳትደራደር፣ ትንሽም ብትሆን የተረዳኸው ከአላህ ጎን ያለኸው አንተ ነህና በአቋምህ ቁም። አንዴ መንሸራተት ስትጀምር እዛ ቦታ አይቆሙም። የጥፋት ኃይሎች ወደ ታች ይጎትተዋል። መውሊድ ሲባል ምን ይሉ ነበር ድሮ? ለነቢዩ ውዴታ እንደው በዚህ ሳምንት በደንብ አውስተን ሲራቸውን ብናነሳ ነበር አይደል የሚሉት? ይሄን የሽርክ መከማቻ ዝም ተባሉ። መች በዛ በቃቸው። የአብሬት መውሊድ አሉ። ሁለት፣ የቃጥባሬ መውሊድ አሉ። ሶስት፣ የአልከስዬ መውሊድ አሉ። አራት፣ የዑለማዎች መውሊድ አሉ አምስት፣ የአሊ ጎንደር አሉ ስድስት፣ የዳንግላው አሉ ሰባት። ያልቃል እንዴ ተቆጥሮ? ሁሉም በተለያዩ ቀን፣ ሁሉም የድሆችን ገንዘብ የድሆችን ኪስ ማድረቂያ። ቁጥር አንድ ኢማንን ከልብ ሙልጭ አድርጎ የሚያወጣ። እንዴት ሰው ላይ መዋሸት ይቻላል እንዴ? አይቻልም። አንድም ቀን አህለ ሱናዎች ማንም ላይ ዋሽተው አያውቁ። መውሊድ ለምንድን ነው የምታወጡት ሲባሉ ቅድም ያነበብኩላችሁ ላይ ራሳቸው ምን አሉ? መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮ ጉዳይ። የወሎ አማርኛ ነው። የወሎ ሆነ የጎንደር ሆነ የአዲስ አበባዎች እኛ ተረድተነዋል። ተረድተነዋል አልተረዳ ነው? ሽርክ ነው አይደለም? ነው። መውሊድ የምናወጣው እኮ የእርሶ መምጣት ለምን ጉዳይ በለኛ። ጉዳይ ፈጻሚው ማን ነው? እዚህ ምድር ላይ ከአርሽ እስከ ፈርሽ በነብዩ ዘመንም ይሁን ሰለላሁ ዐለይሂ ወሰለም ከነብዩ በፊት ከሳቸው ሞት በኋላ ጉዳይ ፈጻሚው ማን ነው? አላህ ብቻ ነው። ይህ ሆኖ ሳለ አገራችን ላይ ምን ይሉሃል? አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ይሉሃል። እኔ እኮ ይገርመኛል ስለ ሌላ ሃይማኖት ሲወራ እኛ መሃል ተቀምጠን ይሄው ሃይማኖት ከስሩ ነቀርሳው በዝቶ ከዚህ ንግግር የበለጠ ነቀርሳ አይታችኋል? አላህ ምን ብሎ ሲያበቃ ወኢዛ ሰአለከ ኢባዲ አኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳኢ ኢዛ ደአኒ በጠራኝ ጊዜ ይላል አይደል? ለነብዩ ሰለላሁ ዐለይሂ ወሰለም እንዴት አድርጎ እንደፈረጃቸው በድር ዘመቻ ላይ እጃቸውን አንስተው ሙጥኝ አሉት። ኢዝ ወቅት ነው ይሄ የሚጠቁመው። በዛ ጊዜ አላቸው አላህ ተስተጊሱነ ረበኩም ጌታችሁን ሙጥኝ ባላችሁት ጊዜ ፈስተጃበ ለኩም ለእናንተ መልስ ሰጣችሁ። እቺን ንግግር አሁን ያነበብኳትን እዩዋት። አብድ ብሎ እስኪሉ ቃድር ማለት አብድልቃድር ነው የተለማኙ ሰውዬ ስም። ካላህ ውጭ የሚለምኑት ሰውዬ ስሙ ማን ነው? አብድልቃድር ነው። አብድል ቃድር አብድ ብለህ ቃድር እስክትልም አይጠብቅም እያሉ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄን ጉድፍ ተሸክመን ስለሌላ አርስት ይወራል። ኮርስ ይባላል። ስለምን? ሚስት ሆይ ባልሽ ሁለተኛ ቢያገባ እሱም ብትክጂ የአላህን ሕግ እንደ ካድሽ ነው። ነውር ነው አይደለም? በአመት አንዴ ይወራ ይሄ። በአመት ውስጥ ብዙ ጊዜ እንዴት ወንዶች የአላህን መብት ትተው ሴት ስለሚያገቡበት ጉዳይ ስራዬ ብለው ክሪክ ይጠመጥማሉ? ነውር ነው አይደለም? የአላህ ባሪያዎች ልባችን ያውቀዋል አያውቀውም? አዲስ አበባ ላይ ነው አይደለም ሽርክ የሚሰራው? ሽርክ ያለበት አገር ላይ የሴት ጉዳይ አንተ ስለፈለግክ አይደለም፣ እሷ ስለከለከለች አይደለም። ረበል ዓለሚን ፈቅዶታል። ተውሂድ በስነ ስርዓት ቢኖር ማግባት ካለብህ ማግባት መብት ነው። እንደው አንተስ እንደው ነውር አይሆንብህም? ህዝቡ መሃል ላይ ሽርክ እየተተራመሰ መኪና ግጭት አንድ ቦታ ላይ ተደጋግሞ በተፈጠረ ቁጥር እዚሁ ከተማችን ላይ የ18ቱ ቆሪጥ ነው አይደል ወይ መንገድ መኪና የሚገለብጠው የሚባልበት አገር ውስጥ ስለ ሴት፣ ስለ ወንድ፣ ስለ ዘካ፣ ስለ ትምህርት፣ ስለ ሌሎች ጉዳዮች ማውራት ከሰባት ሰማይ በላይ ያለው ምን ይለናል? ይታዘበናል አይታዘበንም? ስለዚህ ድርድር ሲቀርብላቸው የአላህ መልእክተኛ አላህ ምን አላቸው? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም አፈገይረላህ ከአላህ ውጭ ያለን ተእሙሩኒ ታዙኛላችሁን? አዕቡዱ እንዳመልክ አዩሀል ጃሂሉን እናንተ መሀይሞች ሆይ ከአላህ ውጭ ያለን አካል እንድገዛ ታዙኛላችሁ? ሊሆን የማይችል ነገር ነው ይሄ በፍጹም። ይሄ አንቀጽ ሱረቱል አንዓም ላይ ባለ በሌላ አንቀጽ ደግሞ በሰፊው ይብራራል። አላህ ምን አለ? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም ኢነኒ ሀዳኒ ረቢ ኢላ ሲራጢ ሙስተቂም ጌታዬ እኮ እኔን ወደ ቀጥተኛው መንገድ መራኝ። ይሄ መንገድ የማን መንገድ ነው? ዲነን ቅየመን ሚለተ ኢብራሂም ሐኒፋ የኢብራሂም መንገድ ሲሆን ቀጥ ያለ መንገድ እኮ ነው ይሄ መንገድ። ወማ ካነ ሚነል ሙሽሪኪን ኢብራሂም ዓለይሂ ሰላም እኮ ከአጋሪያን አልነበረም። ቁል በል ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ሕይወቴ በጠቅላላ፣ ወመማቲ ሞቴም እንደዚሁ ሊላሂ ረቢል ዓለሚን ለዓለማቱ ጌታ ነው። ላ ሸሪከ ለህ ለሱ እኮ አጋር የለውም። ወቢዛሊከ ኡሚርቱ በዚህ ጉዳይም ታዝዣለሁ። ወአና አወሉል ሙስሊሚን ከዚህ ኡማ ካመኑት መጀመሪያ እጅ ከሰጡት እኮ እኔ ነኝ። ቁል በላቸው አሁንም አገይረላህ ከአላህ ውጭ ያለን أبغي ربا ጌታ አድርጌ እፈልጋለሁን? وهو رب كل شيء እሱ የሁሉ ጌታ ሆኖ ሲያበቃ ሩቡብያ ኡሉህያ ማጽደቂያ ነው። አላህ የሁሉ ፈጣሪ ነው። እኔንም እኔ የምፈልገውንም ነገር የፈጠረኝ እሱ ነው ካልክ ልትለምን ልትጠይቅ የሚገባህም እሱ ነው። ለዛ ነው ተወኩልን በተመለከተ ከምናነሳቸው ረዶች ውስጥ የቱን ስንኝ በተመለከተ السلام عليك يا قمر المكة ልቤ ባንቱ በርሶ ተመካ ብለው ክህደት ሲፈጽሙ ምን እንላቸዋለን? እንግዲህ በግልጽ ነግረውናል አይደል? አማርኛቸው ልባቸው የማ የነዚህ አጋሪያን ባንቱ ብለው በማ በነቢዩ ሰለላሁ ዐለይሂ ወሰለም በእርሶ ብለው ጨመሩበት። ተመካ መመካት ትልቅ አምልኮ ነው አይደለም? ሊሉ የፈለጉት መንገድ መመራት ነው። በቀኝ በኩል ስዞር በግራ ነው ምናምን ብለህ እንዳታታል አማርኛው ነበር። አረብኛ ብዙ ሲያዝ ለማታለል ይመቻል። ያኒ ወፊ ሉጋ ወፊ ምናምን እያሉ እጅ ከፍንጅ ሲያዙ ሊያመልጡ ይሞክራል። አማርኛ ወደ ምን ይለወጣል? ልቤ ባንቱ በእርሶ ተመካ አሏቸው። ክህደት ነው አልንና ከሰጠናቸው ሁለት መልሶች ውስጥ አንደኛው ያላህ ቃል ምን ይላል? ወተወከል አምር ነው፣ ትዕዛዝ ነው። ተመካበት አለል ሐይ ለዚ ላ የሙት በማይሞተው ሕያው በሆነው አላህ ብቻ ተመካ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተው መዲና ተቀብረዋል። በሞተ በተቀበረ አንመካም። በል እንዲያው እሳቸው በሕይወት በነበሩ ጊዜ ወኢለይከ አነብቱ ወአለይከ ተወከልቱ ባንተም ላይ ተመካሁ ብለው መመካታቸውን ወደ እሱ አስጠግተዋል። በሌላ አንቀጽ ሁለተኛ የምናነሳው ረቡል መሽሪቂ ወልመግሪቢ ላ ኢላሃ ኢላሁ ፈተኺዝሁ ወኪላ፣ የምስራቁም የምዕራቡም ጌታ እሱ ነው። ላ ኢላሃ ኢላሁ ከሱ ውጭ እኮ በሐቅ የሚመለክ አምላክ የለም። ፈተኺዝሁ ያዘው፣ ወኪላ መመኪያ አድርገህ ያዘው። ቁል በላቸው አገይረ ላሂ አብጊ ረበን ከአላህ ውጭ ሌላ ጌታ እንፈልጋለሁን? ወሁወ ረቡ ኩሊ ሸይ እሱ የሁሉ ጌታ ሆኖ ሲያበቃ ወደ አንቀጹ ተመለስ። ቅድም ምን የተባሉበት ቁል አፈገይረ ላሂ ተእሙሩኒ አዕቡዱ አዩሀል ጃሂሉን አይደለ? ይሄው አሁን አላህ ምን መልስ ሰጠ? ወለቀድ በእርግጥ ኡሕየ ኢለይከ ወኢለ ለዚነ ሚን ቀብሊከ ለኢን አሽረክተ ለየሕበጠነ ዐመሉክ ወለተኩነነ ሚነል ኻሲሪን። በእርግጥ ወደ አንተ ከአንተ በፊት ወደ ነበሩትም እኮ ወሂ ተወርዷል። ብታጋራ ነቢዩ ሰለላሁ ዐለይሂ ወሰለም አጋሪ አይደሉም። ብታጋራ ስራ ሁሉ በጠቅላላ ይታበሳል። 18 ነቢያትን ገድላቸው ጠቅሶ ሲያበቃ ኢብራሂምን ከፍ አረግ ነው፣ ኢስማኤልን አላቅ ነው፣ ሉጥን አስጠጋ ነው፣ አዩብን እንዲህ አረግ ነው። ለ18ቱ ገድላቸውን ጠቀሰ። ከዛ ምን አለ? ወለው አሽረኩ አለ ቢያጋሩ ኖሮ ግን ለሐቢጠ አንሁም ማካኑ ያዕመሉን ይሰሩ የነበረው በጠቅላላ ይታበሳላል። ዛሬ ስለ ሽርክ መስጂድ ውስጥ ማውራት ይቻላል? እናንተ ንገሩኝ። ቆይ እውነት እውነት እናውራ። አላህ እውነት ነው አይደል የሚፈልገው? ስለ ሽርክ ትልልቅ የሚባሉ መስጂዶች ላይ ማውራት ይቻላል? አይቻልም። ለምን ከተባለ ሰው እኮ ይቆጣል። አላህ ይቆጣል እኮ አይደለም የሚባለው። አላህንም የሚያስቆጣው ቁጥር አንዱ ሽርክ ነው አይደለም? በሱ ላይ ማጋራት ነው እኮ አይደል? ይሄ አርስት ከተነሳ እንዴት አንድ ልንሆን እንችል? አየህ፣ አንድ እንዳልሆን እያወቁ ነው አንድ ነን የሚሉት። አንድ ብንሆን ኖሮ ስለ አላህ አንድነት ሲነሳ የከፋው ሰው ውልቅ ብሎ ይሄድልን ነው አይደለም? አንድ እንዳልሆን ያውቁታል። እኛ መሃል አብሬት ሲባል የሚደነግጥ ሰው እንዳለ ያውቃሉ። ቃጥባሬ ሲባል የሚደነግጥ ሰው እንዳለ ያውቃሉ። አልከስዬ ሲባል የሚደነግጥ ሰው እንዳለ ያውቃሉ። ስለዚህ ያ አላህ ስትል ሊደነግጡ ነው፣ ሊደነግጡ ነው። እነዚህ ሰዎች አብዛኛዎቹ ባለሀብቶች ናቸው። የመስጂድ ቆርቆሮ ማን ያሰራል ይባል ነው። ስለዚህ ዝም በሉ ተባለ። ተሸፋፍነን አንድ ነን ብለን 50 ሚሊዮን ነን ብለን 60 ሚሊዮን ነን ብለን እንሂድ ሲሉ አላህ የውስጥ አዋቂ አይደለ? ደህና አድርጎ ቀጣን። አለመስማማት፣ በኢማን አለመደሰት። ኢማን እኮ የምታስደስት ነገር ነበረች አይደለ? ውስጥህ ተንኮለኛ ሲሆን አትደሰትም። ቁርአንን እየቀሩ አብዛኛዎቹ የማይደሰቱ ሰዎች ሐቅን ደባቂዎቹ ናቸው አይደሉም? አንተ አስበው እስቲ እዚህ ሀገር ላይ ነው ቃጥባሬ የሚባሉት ሰዎች፣ ያው እጄን ሰበሰብኩ አይደል? ለቦክስ አይደለም፣ አይዟችሁ። ሁሌም እንድትይዙትና እንድንጠነቀቃቸው።
አገራችን ላይ የምናውቃቸው የሁዳ ጎንደር አካባቢ ይኖራሉ ፈላሻ ተብለው፣ ነሷራ አዲስ አበባ ዙሪያዋ ላይ ብዙ ቦታ ላይ ያሉ እነዚህ ሰዎች ማለት ነው። አንድም ቦታ ላይ ኡዘይር ነው አደምን የፈጠረው፣ ኢሳ ነው አደምን የፈጠረው ብለው አያውቁ። ያውቃሉ? ምን ብለናል? አህለ ሱና ልዩ የሚያደርጋቸው ማንም አይበድሉም አይደል? አብረናቸው ኖረናል ከክርስቲያኖቹ ጋር። አዳምን የፈጠረው ማን ነው ስትላቸው ማን ይሉሃል? አንድ አምላክ እግዚአብሔር ነው ነው የሚሉ። እኛ መሃል ምን እንደሚባል ስማ። ኮፍያ ለብሰው ጀለብያ ለብሰው በፊት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው። የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎቹ ሲያቦኩ አቡል ጀበል ግርማ አለው ለመልኩ ይላል። እንድትይዙት ነው እጄን የገለጥኩት ብያለሁ። ይሄ አቡል ጀበል የተባለው ግለሰብ እያሉ ነው። አማርኛ ነው ግን ላብራራው፣ ግር ስለሚል ለሙስሊሙ እንዴት ሙስሊም ሆኖ አንድ ሰው እንዲህ ይላል ስለምትሉ ላብራራው። አቡል ጀበል የተባለው የሼህ ቃጥባሬ ልጅ እጁ ላይ ጥቁር ምልክት ያለበት አደም፣ አባታችን አደም ከጭቃ ላይ የተፈጠረው እሱ ሲፈጠር ለአደም ቅርጽ ሲሰጠው ነው እጁ ላይ ጭቃ ተፈናጥሮበት የጠቆረው ይላሉ። ቆይ ክህደት ነው አይደለም? ተስማምተን እንሂድ። ከእስልምና ያስወጣል አያስወጣም? በቁርአን በአንዲቷ አንቀጽ ማስተባበል ከእስልምና ያስወጣል አያስወጣም? ያስወጣል። አላህ ምን አለ? يا إبليس፣ አንተ ሸይጣን ሆይ፣ ما منعك أن تسجد لما خلقت بيدي፣ በእጆቼ ለፈጠርኩት አደም ከመስገድ ምን ከለከለህ አለ። ይሄን አንቀጽ ነው ቃጥባሪዎች የሚያስተባብሉት። በአደባባይ ወጥተው ምን ማለት ይጠበቅባቸዋል? አዎ ልክ ናችሁ፣ ክህደት ነው፣ አላወቅንም ነበር፣ ዛሬ ያውቀናል፣ ክህደት ነው። አንድ ሁለተኛ፣ ለነሱ ጠበቃ የሚቆሙላቸው ሰዎች አሃ እኛ መሃል እንዲህ ያሉ አንድ ነን ያልናቸው ሰዎች አሉ እንዴ? ይቅርታ አንድ አይደለንም፣ እንዲህ አይነት አንድነት ውስጥ የለንም ማለት ግልጹን ማብራራት ነው ያለባቸው። ለምን ወየውመል ቂያመቲ ብለን አይደል የጀመርነው አንቀጹ? የቅያማ ዕለት ከበድ ያለ ነገር አለ። የሰው ልጆች ራቁታቸውን ሆነው በባዶ እግራቸው የሚጠየቁበት ቀን አለ ብለን አይደል የጀመርነው? ውሸት ምን ያደርጋል? بل الله فاعبد وكن من الشاكرين። ይልቁንም አላህ